ወልዲያ ከተማ እንግዲህ አሁን ባላት እንትን ወደ ሪጆ እያደገች ያለች ከተማ ናት። ግን መንገዱ ደግሞ እሷን የማይመጥን መንገድ ነው ያለው። ስለዚህ ያው በጋ በሆነ ሰዓት በአቧራ፣ ክረምት ሲሆን ደግሞ በዛው ልክ ጭቃ ሆኖ ያው ሰው እየተሳቀቀ የሚሄድበት መንገድ ነውና የአስቸኳይ መፍትሄ የማያገኝ ከሆነ ያው ህዝቡም እየተቸገረ ነው ያለው።
የአምቡላንስ ሹፌር ነኝ። ለእናቶች በጣም ፈታኝ ነው። በጣም ማለት ነው ከምልሽ በላይ፣ ከምገልጸው በላይ። ምክንያት አንዲት እናት እየሄደች እያለ የፍሽቱላ፣ የማህፀን መሰንጠቅ እንደ አይነት ነገር የተለያየ ነገር ችግር ያጋጥማል ከመንገዱ አንጻር። ሁለተኛ እንደገና ደግሞ በሰዓቱ አንደርስም። መንገድ ላይ ይወልዱብናል። ከዚህ ጋሸና ድሮ ቢያንስ በቀላሉ 2:30 ይፈጅብን ነበር። አሁን ከዚህ ጋሸና አንዲት ወላድ ልጅ 5 ሰዓት ይፈጅብኛል። ስለዚህ ቢያንስ 2 ሰዓት ገብታ መታከም እያለባት 3 ሰዓት ግን በመንገድ ትጨርሳለች። በዛ ምክንያት ህይወቷ ለተለያየ አደጋ ሊጋለጥ ይችላል ከወላድ አንጻር። ከተሽከርካሪም አንድ ባለ ጉዳይ ወደ ባህር ዳር ወደ ተለያየ ቦታ ለመሄድ ለአገልግሎት ዝግጁ አይደለም። ምክንያት በመንገድ በተለያየ ነገር ተስፋ ይቆርጣል። ወደ ባህር ዳር ሰው መሄድ አይፈልግም።
ቀድሞ የነበረው ኮንትራክተር ይህን ስራ መስራት እንደማይችል ከተረጋገጠ በኋላ ኮምቦልቻ ያለው የአውራ ጎዳና ቅርንጫፍ ጽሕፈት ቤት ዲስትሪክቱ እንዲሰራ ተልዕኮ ተሰጥቶታል። ነገር ግን እስካሁን መጥቶ ስራ መጀመር ባለመቻሉ ይኸው በምታዩት መንገድ ነው እንግዲህ የከተማውን ገጽታ ምን ያህል እንዳበላሸው እንግዲህ ለእናንተ አሁን መንገርም አይቻልም። ይህንን ለሚመለከተው አካል ብታሳውቁ ችግሩ ይፈታ እንደ ወልዲያ ማህበረሰብ እንፈልጋለን።
ይሄ መንገድ ከተጀመረ በጣም ብዙ ጊዜ ሆኖታል። አሰራሩም ጥራቱን ደረጃውን የጠበቀም አይደለም። ግራና ቀኝ የውሃ ተፋሰስ የለውም። ድልድሎችም ደግሞ የሚሰሩት ድልድሎች በአናሳ ብረት ነው፣ በወፍራም ብረት አይደለም እና ለይስሙላ ነው። እኔ በትክክል ይህን መንግስትም የሚያውቀው አይመስለኝም እና ደረጃውን የጠበቀ መንገድም አይደለም። ሁለተኛ ዝናብ ይጥላል። በዝናብ ጊዜ ይኸው የምታዩት ነው፣ ጎርፉ ዙሪያውን እየተሸረሸረ ነው ያለው። ሌላ ደግሞ በአቧራ በቃ ህዝቡ በአቧራ አይኑ ተሸፍኖ ነው ያለው። ሁልጊዜ ሁልጊዜ እያማረረ በየጊዜው ሮሮ እያቀረበ ሰሚ አጥቶ ተመልካች አጥቶ በስቃይ ላይ ነው ያለው። እና ወላዶችም ቢሆን አይነበሴት ሌሎችም ሌሎችም አምቡላንስ በሚመላለስበት ጊዜ እየተቸገሩ ነው ያሉት እና መንግስት በዚህ ይህን ችግራችንን ሁሉ አይቶ ሊደርስልን ይገባል።
ከዚሁ ቅሬታ ጋር በተያያዘ የሚመለከተውን አካል ምላሽ እንዳገኘን ወደ እናንተ ይዘን የምንመለስ ይሆናል።